ስድስተኛ፣ በአርማጌዲዮን ጦርነት ወቅት እስራኤላውያን ምን ይሆናሉ? ወዴትስ ይሸሻሉ? ከርዕሱ መገንዘብ እንደምንችለው ስለ ሁለት ነገሮች ነው የምናወራው። በአርማጌዲዮን ጦርነት ወቅት እስራኤላውያን ምን ይደርስባቸዋል የሚለውን እና ከዛ እስራኤሎች ደግሞ ወዴት ነው የሚያመልጡት፣ መሸሻቸው የት ነው የሚለውን እንመለከታለን። ይህ የአርማጌዲዮን ጦርነት በሰው ልጅ ታሪክ ታይቶ የማይታወቅ አይነት ጦርነት ነው። የመጀመሪያው ምክንያት ዓለም ላይ የሚገኝ ሀገር ሁሉ እስራኤል የተባለች አንዲት ሀገር፣ ትንሽዬ ሀገር ለመውጋት የሚሰበሰብበት ነው። ሁለተኛ ነገር ደግሞ እና ዋነኛው የሰው ልጅ በታሪኩ ለመጀመሪያ ጊዜ መንፈሳዊ ከሆኑ ኃይሎች ጋር ለመዋጋት የሚሰባሰብበት፣ በሌሎች መንፈሳዊ ኃይሎች ሶስት ጓጉንቸሮች ያልናቸው ከዚህ በፊት በነበረው ርዕስ በሶስቱ መናፍስት፣ ጓጉንቸር በሚመስሉት መናፍስት እነሱ በሚያሳዩት ታምራት ተታሎ ወደ አንድ ቦታ አርማጌዶን ወደሚባለው ቦታ የሚሰበሰብበት ነው እና ሁለት ርዕስ አለው ብያቸዋለሁ። በዚህኛው ቪዲዮ የምንነጋገረው አርማጌዶን ጦርነት ወቅት እስራኤላውያን ምን ይሆናሉ የሚለው ነው። የእስራኤላውያን እና በመጨረሻው ዘመን የሚሆንባቸውን ነገር በትንቢተ ዳንኤል ላይ ከተጠቀሰው ጋር እንደሚገናኝ በመጽሐፍ ቅዱስ መረዳት እንችላለን። እስቲ ትንቢተ ዳንኤል ምዕራፍ 11 ቁጥር 31 ላይ ምን እንደሚል አንብብላችሁ። ከእርሱም ጋር ሰራዊቶች ይቆማሉ፣ መቅደሱንም ግንቡንም ያረክሳሉ፣ የዘወትሩንም መስዋዕት ያስቀራሉ፣ የጥፋትንም ርኩሰት ያቆማሉ። ከዚህ በፊት በነበረው በአራተኛው ርዕስ መቼ ነው የአርማጌዲዮን ጦርነት የሚጀመረው የሚለውን ስንመለከት ይሄ ጸረ ክርስቶስ የሆነው ሰውዬ ከብዙዎች ጋር ለአንድ ሱባኤ ጽኑ ቃል ኪዳን እንደሚያደርግና በሱባኤው እኩሌታ ላይ ቃል ኪዳኑ እንደሚያፈርስ ተመልክተናል። እና ደግሞ አዲስ ኪዳን ላይ የጥፋት ርኩሰት በተቀደሰው ቦታ ላይ ቆሞ ስታዩ አንባቢው ያስተውል ይላል እና በገጠር ያለው ወደ ከተማ ይግባ፣ ሌላው ወደ ይሁዳ ወደ ተራራ፣ በይሁዳ ያለው ወደ ተራራ ይሽሽ፣ በሰገነት ላይ ያለ እቃ ለመውሰድ ወደ ቤት አይውረድ ይላል። ስለዚህ ይሄ ምልክት ነው። እስራኤሎች ይህን ሲያዩ መጥፋት አለባቸው። እዚህ ጋር ደግሞ ምን ይለናል? ምዕራፍ 11 ዳንኤል፣ ትንቢተ ዳንኤል ምዕራፍ 11 ቁጥር 31 ላይ ከእርሱም ጋር ሰራዊቶች ይቆማሉ፣ መቅደሱንም ግንቡንም ያረክሳሉ፣ የዘወትሩንም መስዋዕት ያስቀራሉ፣ የጥፋትንም ርኩሰት ያቆማሉ ይላል። አሁን ደግሞ ጊዜውን ለምን ያህል ጊዜ ነው የሚፈጸመው የሚለውን ላሳያችሁ። ምክንያቱም የጥፋት ርኩሰት መቆም ምልክት ነው። እሱ ሲቆም እስራኤላውያን እንዲሸሹ ከዚህ በፊት ተነግሯቸዋል። ትንቢተ ዳንኤል ምዕራፍ 12 ከቁጥር 6 እና 7 ድረስ ያለውን ሳነብላችሁ፣ አንዱም ከወንዝ ውሃ በላይ የነበረው በፍታ የለበሰው የዚህ ድንቅ ፍጻሜ እስከ መቼ ነው አለው። ከወንዙም ውሃ በላይ የነበረው በፍታም የለበሰው ሰው ቀኝና ግራ እጁን ወደ ሰማይ አንስቶ ለዘመንና ለዘመናት ለዘመንም እኩሌታ ነው፣ የተቀደሰውም ሕዝብ ኃይል በተጨረሰ ጊዜ ይህ ሁሉ ይፈጸማል ብሎ ለዘላለም ሕያው ሆኖ በሚኖረው ሲምል ሰማው ይላል። ምን እያወራ ነው? ለዘመን ዘመናትና የዘመን እኩሌታ ወይም 3 ዓመት ተኩል ወይም 1260 ቀን ወይም ስለ 42 ወር እያወራ ነው ማለት ነው። ስለዚህ ይህ ሁሉ ነገር የሚፈጸመው የተቀደሰው ቦታ የሚረክስበት ዘመን ማለት እርኩስ ሆኖ የሚቆይበት 3 ዓመት ተኩል ነው። ይሄ ምን ያሳየናል? በ3 ዓመት ተኩሉ መጀመሪያ ላይ ይሄ የጥፋት እርኩሰት በተቀደሰው ቦታ ላይ እንደሚቆም የሚያሳየን ነው። ስለዚህ ይህ ሰውዬ ለ7 ዓመት ስምምነት ካደረገ በእኩል በሱባኤው እኩሌታ ወይም በ7 ዓመቱ ግማሽ ወይም 3 ዓመት ተኩል ላይ ቃል ኪዳኑ የሚያፈርስ ከሆነ 3 ዓመት ተኩል መጀመሪያ ላይ ወይም ለ3 ዓመት ተኩል የሚቆይ የጥፋት እርኩሰት በተቀደሰው ቦታ ላይ የሚያሳርፍ ከሆነ ይሄ እየተናገረ ነው ያለው አንደኛ አውሬው ቃል ኪዳኑ የሚያፈርስበት ሰዓት ነው። ሁለተኛ በተቀደሰው ቦታ ላይ የጥፋት እርኩሰት የሚቆሙበት ቦታ ሰዓት ነው እና በዮሐንስ ራእይ ላይ ያለችው ሴትም የምትሸሽበት ሰዓት ነው። ይሄ ለዘመን ዘመናትን የዘመን እኩሌታ። ስለዚህ እየተነገረ ነው በግልጽ ማለት ነው። የጥፋት እርኩሰት የሚቆምበት የእስራኤልም መጥፊያ ሰዓት ከሚያሳዩ ሁለት ዋና ዋና ምልክቶች አንዱ የጥፋት ርኩሰት መቆም ነው እና አሁን እየነገረን ያለው ስለዚህ ነው። ይሄ የመጀመሪያው ምልክት ነው። ሁለተኛው ምልክት ምንድን ነው? ሁለተኛው ደግሞ በሉቃስ ምዕራፍ 21 ከቁጥር 20 እስከ 24፣ በሉቃስ ላይ ብቻ ሳይሆን በተደጋጋሚ በብሉይ ኪዳን ተጠቅሶ እናገኘዋለን እና በሉቃስ ምዕራፍ 21 ላይ ሁለተኛው ምልክት ነው። እስራኤል እንደምትጠፋ ከሚያሳዩ ምልክቶች ሁለተኛውና የመጨረሻው ምልክት ነው። ቁጥር 20፣ ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። ይቅርታ። በዚያን ጊዜ በይሁዳ ያለ ወደ ተራሮች ይሽሹ፣ በመካከሏም ያሉ ከእርሷ ፈቀቅ ይበሉ፣ በገጠር ያሉ ወደ እርሷ አይግቡ፣ የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና። በዚያን ወራት ለእርጉዞችና ለሚያጠቡ ወዮላቸው፣ ታላቅ ችግር በምድር ላይ በዚህም ሕዝብ ላይ ቁጣ ይሆናልና። በሰይፍ ስለት ይወድቃሉ፣ ወደ አሕዛብ ሁሉ ይማረካሉ። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። በጣም የሚገርም ነው። ዮሐንስ ራእይ ላይም ቤተ መቅደሱን ለካ ይለዋል እና ከቤተ መቅደሱ ውጭ ያለውን እድሞ አሕዛብ ስለሚረግጡት አትለካው፣ እነሱም 42 ወር ይረግጡታል ይላል እና ይህ ተመሳሳይ ነገር ነው የሚያወራው። ቤተ መቅደሱ የሚረክስበት 42 ወር ወይም 3 ዓመት ተኩል እንደሚረክስ በደንብ የሚያሳየን የአሕዛብ ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች ይላል እና ይህ ሁለተኛው ምልክት ነው። የመጀመሪያው የጥፋት ርኩሰት በተቀደሰው ቦታ ላይ መቆሙ፣ ሁለተኛ ደግሞ እሱን ተከትሎ እስራኤላውያን ኢየሩሳሌም እንደምትከበብ ነው የሚነግረን። ስለዚህ እነዚህን ሁለት ምልክቶች በቃ የእስራኤል መጥፊያ የሚያሳዩ ናቸው። ምን ይላል? ቁጥር 23 ላይ በዚያን ወራት ለእርጉዞችና ለሚያጠቡ ወዮላቸው፣ ታላቅ ችግር በምድር ላይ በዚህ ሕዝብ ላይ ቁጣ፣ በዚህም ሕዝብ ላይ ቁጣ ይሆናል ይላል። በምድር ላይ ታላቅ ችግር ይመጣል። በዚህ ሕዝብ የሚለው እስራኤል ነው። በዛ በእስራኤል ላይ ደግሞ ቁጣ ይሆናል ይላል። ስለዚህ በሰይፍ ስለትም ይወድቃሉ ይላል። ወደ አሕዛብ ሁሉ ይማረካሉ። የአሕዛብ ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። ስለዚህ እስራኤላውያን ብዙ ጊዜ ብዙ ሀገር አሸንፏል፣ በታሪካቸውም ማለት ነው። በቅርብ ጊዜም ራሱ አረቦችን አሸንፏል። ብዙ አረብ ሀገሮችን ገና የተመሰረተችውን እስራኤልን እዛው እናጠፋታለን ሲሉ በ6 ቀን ጦርነት አሸንፋቸዋለች። እና እስራኤሎች ጦርነት አይፈሩም፣ የማሸነፍ መንፈስ ነው ያላቸው። ግን ከዚህ በኋላ ይህ ነገር አይሰራም። የዓለም ሕዝብ ነው የሚሰባሰበው። የጥፋት ጊዜ ነው። ምልክቶቹ ሁለት ናቸው። አንደኛው የጥፋት ርኩሰት መቆም ነው። ሁለተኛ ደግሞ ኢየሩሳሌም ተከቦ ሲያዩ ነው። ስለዚህ እስራኤል እንደምትጠፋ የሚያሳይ ነው። ስለዚህ በአርማጌዲዮን ጦርነት ወቅት እስራኤላውያን ምን ይሆናሉ? ጦርነቱ ሁለት መልክ እንዳለው ለመግለጽ ሞክሬያለሁ ከዚህ በፊት። አንደኛው ከእስራኤል ጋር የሚደረግ ነው። ሁለተኛው ቀጥታ ከኢየሱስ ጋር የሚደረግ ነው። አሁን እየተነጋገርን ያለ ነው እስራኤላውያን ላይ ምን ይሆናል የሚለው ነው። እስቲ እንመልከተው። ያው መሸሽ እንዳለባቸው ነው፣ ወደ ተራሮች ማምለጥ እንዳለባቸው። ይህ ሁለት ምልክት ማምለጫ ምልክት የመጨረሻ ምልክት ነው። እስቲ ትንቢተ ሕዝቅኤል ምዕራፍ 5 ከቁጥር 2 እስከ 4 ያለው ላንብብላችሁ። ቁጥር 2፣ የመከበብ ወራት በተፈጸመ ጊዜ በከተማይቱ መካከል ሲሶውን በእሳት ታቃጥላለህ። ሲሶውንም ወስደህ ዙሪያውን በጎራዴ ትመታለህ። ሲሶውንም ወደ ንፋስ ትበትናለህ። እኔም በኋላቸው ጎራዴ እመዛለሁ። ከዚያም በጥቂቱ ውሰድ፣ በመጎናጸፊያም ጫፍ ቋጥራቸው። ከእነርሱም ደግሞ ወስደህ በእሳት ውስጥ ትጥላለህ፣ በእሳትም ታቃጥላለህ ይላል። እና ምንድን ነው ስለ ምንድን ነው የሚያወራው የሚለውን ትንቢተ ሕዝቅኤል ምዕራፍ 5 ሙሉን ምዕራፍ ብታነቡት እስራኤል በመጨረሻው ዘመን የሚደርስባትን ነገር ነው የሚነግረን። እና በጸጉሩ ነው እና በጺሙ ጸጉር ነው የሚያሳየው። ለሶስት ቦታ እንዲከፍለው አንድ ሶስተኛ አንድ ሶስተኛ አድርጎ ማለት ነው። ሲደምራቸው አንድ ሙሉ ይሆናል ማለት ነው። አንድ ሶስተኛውን ወይም ሲሶውን በእሳት ታቃጥላለህ አለ በከተማይቱ መካከል። ስለዚህ አንድ ሶስተኛው ተቃጥሏል ማለት ነው። ሲሶውንም ወስደህ በዙሪያው በጎራዴ ትመታለህ፣ ሌላውን ደግሞ በሰይፍ እንዲመታው አንድ ሶስተኛውን የቀረውን፣ ስለዚህ ሁለት ሶስተኛው ተመቷል ማለት ነው። ስለዚህ የቀረውን ሲሶ ደግሞ ወደ ንፋስ ትበትናለህ ይላል። እኔም በኋላቸው ጎራዴ እመዛለሁ። ከዚያም በጥቂቱ ውሰድ፣ በመጎናጸፊያ ጫፍ ቋጥራቸው፣ ከነሱም ደግሞ ወስደህ በእሳት ውስጥ ትጥላለህ፣ በእሳትም ታቃጥላለህ ይላል። ይሄ እያወራ ያለው ስለ እስራኤል ነው። የእስራኤል አንድ ሶስተኛ ሕዝብ በከተማ ውስጥ እንደሚሞት፣ አንድ ሶስተኛው በሰይፍ እንደሚሞት፣ አንድ ሶስተኛው ወደ ዓለም እንደሚበተን፣ ከነሱም ጀርባ ደግሞ ሰይፍ እንደሚከተላቸው ነው እየነገረን ያለው። ስለዚህ ሁለት ሶስተኛው ያለምንም ጥርጥር እንደሚሞት የሚናገር ትንቢት ነው። እዚህ ከዚህ በፊት ካነበብነው ጋር አብሮ የሚሄድ ነው። ከሉቃስ ምዕራፍ 21 ላይ ቁጥር 24 ላይ በሰይፍ ስለት ይወድቃሉ፣ ወደ አሕዛብ ሁሉ ይማረካሉ ይላል እና ይህ ነው አሁን እየተናገርን ያለው። እኔ በመጨረሻው ዘመን የሚሆን በእስራኤል ላይ የሚፈጸም የጥፋቷ በአርማጌዲዮን ወቅት እስራኤል ላይ የሚደርስባት ነገር ነው እያነበብኩላችሁ ያለሁት። እነዚህ ፎቶዎች የሚያሳዩት በናዚ ጊዜ የደረሰባቸው ነው። ግን ከዚህ የከፋ ነገር ነው አሁን እየመጣ ያለው። ትንቢተ ዘካርያስ ምዕራፍ 13 ቁጥር 8 እና 9 ደግሞ በድጋሚ ነገሩን ሲያረጋግጥ እንመለከታለን። ቁጥር 8 በምድር ሁሉ ላይ ሁለት ክፍል ተቆርጠው ይሞታሉ ይላል እግዚአብሔር። ሶስተኛውም ክፍል በእርሷ ውስጥ ይቀራል። ሶስተኛውም ክፍል ወደ እሳት አገባለሁ፣ ብርም እንደሚነጥር አነጥራቸዋለሁ፣ ወርቅ እንደሚፈተን እፈተናቸዋለሁ። እነርሱም ስሜን ይጠራሉ፣ እኔም እሰማቸዋለሁ፣ እኔም ይህ ሕዝቤ ነው እላለሁ፣ እርሱም እግዚአብሔር አምላኬ ነው ይላል። ከቅድም ካነበብነው ጋር ይህም አብሮ የሚሄድ ነው። ሁለት ክፍል በምድር ላይ ሁለት ክፍል ተቆርጦ ይሞታሉ ይላል። ስለዚህ ሁለት ሶስተኛው እንደሚሞት እየነገረ ነው። ሶስተኛውም ክፍል ማለት የቀረው ክፍል ማለት ነው። ሶስት ቦታ ብንከፍለው አንድ ሶስት ሶስትን አንድ ሶስተኛ አንድ ሶስተኛ አንድ ሶስተኛው ማለት ነው። ሁለቱ ይሞታሉ። ስለዚህ ሁለት ሶስተኛው ይሞታል ወይም ከሶስቱ ሁለቱ ይሞታል እያለ ነው። ሁለት ክፍል በምድር ላይ ተቆርጦ ይሞታሉ። ሶስተኛው ክፍል በሷ ይቀራል ይላል። ሕዝቅኤል ላይም ተመሳሳይ ነገር ነው የሚለው እና በመጎናጸፊያ አስቀምጠው ይለውና ከእሱም ፈተህ ወደ እሳት ትጥላለህ ይላል ሕዝቅኤል ላይ ማለት ነው። እዚህም ላይ ተመሳሳይ ሶስተኛው ክፍል ወደ እሳት አገባለሁ፣ ብር እንደሚነጥር አነጥራችኋለሁ፣ ወርቅም እንደሚፈተን እፈተናችኋለሁ ይላል እና ሁለት ሶስተኛው እንደሚሞት የሚያረጋግጥ ነው። ሕዝቅኤል ላይ ቁጥር 3 ላይ ከዚያም በጥቂቱ ውሰድ፣ በመጎናጸፊያም ጫፍ ቋጥራቸው፣ ከእነርሱም ደግሞ ወስደህ በእሳት ውስጥ ትጥላለህ፣ በእሳትም ታቃጥላለህ ይላል እና ይህ በጣም አሰቃቂ ነገር። ከታሪክ አንድ የምንማረው ነገር አለ። በታሪክ ናዚ እስራኤላዊ ላይ እና ሌሎችም ሰዎች አብሮ ከነሱ ጋር የተገደሉ አሉ። እስራኤላውያን ላይ ከባድ ግፍ ነው የሰራው። ከእስራኤል ውስጥ አንድ ሶስተኛውን ህዝብ ነው የገደለው። ለምሳሌ ሶስት ሰዎች እስራኤላውያን ቢኖሩ ከሶስቱ አንዱ ተገሏል ማለት ነው። በሚሊዮኖች የሚቆጠሩ ነው ያለቁት። ይሄ ፎቶ የሚያሳየው ይሄንን ነው። እስራኤላውያን ያለቁበትን ነው የሚያሳየው ይሄ ማለት ነው። በናዚ ካምፕ ውስጥ ተቀምጠው ከሰው በታች ተደርገው የተገደሉበትን ነው። አሁን የምናወራው ስለ ረጅም ዓመት አይደለም። ጦርነቱ እንደተጀመረ እስራኤላውያን ላይ ስለሚደርስ ክፉ ነገር ነው የተነጋገርን ያለ ነው። ስለዚህ እየመጣ ባለው በዚህ በአርማጌዲዮን ጦርነት የሚሞተው በናዚ ጊዜ አንድ ሶስተኛ እንደሞተው ሳይሆን በዚህ ሰዓት ግን የሚሞተው ጭራሽ ከሶስት ሰዎች ሁለቱ ነው የሚሞቱት። ስለዚህ አንዱ ሰው ነው የሚቀረው። እሱም ደግሞ ይማረካል፣ ወደ ዓለም ይበተናል። እሳት ሰይፍ በኋላው ይከተለዋል ማለት ነው። ስለዚህ አርማጌዲዮን በጣም ለእስራኤል በጣም ከባድ ነው። በታሪክ በጣም ይሄ በጣም የሚከብድ ነገር ነው በታሪክ የተፈጸመው። አሁን ለወደፊት ሊፈጸም ያለው ነገር ግን ከአይምሯችን በላይ የሆነ የእስራኤልን ሙሉ ለሙሉ የሚያጠፋ የበቀልና የቁጣ ጊዜ ነው ማለት ነው።
እና በአርማጌዲዮን ጦርነት ወቅት በእስራኤል ላይ የሚፈጸመው ይሄ ነው ማለት ነው። እና በጣም ከባድ ነገር ነው የሚደርስባቸው። ስለነዚህ ስለሚተርፉት አንድ ሶስተኛ ሰዎች በሚቀጥለው ርዕስ ነግራችኋለሁ። ከዚህ ጦርነት ማምለጫ መንገዱ አንድ ነው። እሱም በዛ ሰዓት ወደ ተራራ መሸሽ ብቻ ነው። ተራራው ደግሞ ዝም ብሎ ተራራ አለም፣ አንድ ተራራ ነው። ስለሱ ተራራ እስራኤሎች እንዴት ወደዛ ሸሽተው እንደሚያመልጡ በሚቀጥለው ቪዲዮ አብራራላችኋለሁ። አመሰግናለሁ።